የተካደው ሰሜን እዝ፣ የታፋኙ ወታደር ማስታወሻ፣ ደራሲ ሃምሳ አለቃ ጋሻዬ ጤናው፣ ተራኪ ተሻገር ጣሰው። ክፍል 2 ይቀጥላል። የወያኔ ሰራዊት። የኢትዮጵያ ሰራዊት ታሪክ በዘመናት በመጡና በሄዱ ገዢዎች ዕድሜና ታሪክ የተወሰነ ነው። ሰራዊቱ ዘመን ተሻጋሪ ታሪክ የለውም። በሀገራችን የመጀመሪያው የዘመናዊ ሰራዊት ግንባታ በአፄ ቴዎድሮስ ዘመነ መንግሥት የተጀመረ ሆኖ አያሌ ዘመናትን ያስቆጠረ ቢሆንም የሰራዊቱ ታሪክ ግን ወጥ አይደለም። በየዘመናቱ የነገሱ ነገሥታት የራሳቸውን ሰራዊት አደራጅተው ዘመን አይሽሬ የሆነ የጀግንነት ታሪክ በመስራት ሉዓላዊት ኢትዮጵያን ቢያስረክቡንም የዚያ ታሪክ ሰሪ ሰራዊት ዕድሜ የሚያበቃው ግን በንግስናቸው ማብቂያ ነበር። አዲስ የሚመጣም ገዢም ራሱ በፈለገው መንገድ የሚዘውረው አዲስ ሰራዊት ይገነባል። የአድዋን ታሪክ የሠራው የሚኒሊክ ወታደር ወደ አፄ ኃይለ ሥላሴ መሻገር አልቻለም። የካራማራን ታሪክ የሠራው የደርግ ሰራዊት ወደ ኢህአዴግ አልተሻገረም። ህወሓት ኢህአዴግ ወደ ሥልጣን ሲመጣም በከፍተኛ ወታደራዊ ብቃትና ትጥቅ የተደራጀውን የደርግ ሰራዊት መሳሪያውን ዘርፎ ሰራዊቱን በተነው። በምትኩ በረሃ ሲታገል የነበረው ታጋይ ወደ መደበኛ ሰራዊትነት በመቀየር የኢፌዴሪ መከላከያ ሰራዊት ተባለ። የዚህ ሰራዊት መነሻ የህወሓት ታጋዮች ናቸው። እናም አሁን ያለው የመከላከያ ሰራዊት በህወሓት ታጋዮች መስራችነትን የተገኘና ያደገ በመሆኑ የህወሓት የትጥቅ ትግልና ፖለቲካዊ አመለካከት ተጭኖበት የሚኖር ሰራዊት ነው። የሰራዊቱ ግንባታ ከህወሓት የትጥቅ ትግል የተቀዳ ነው። አደረጃጀቱ፣ አሰፋፈሩ፣ ስልጠናው ከትጥቅ ትግላቸው የተመዘዘ ነው። በአንድ ቃል ሰራዊቱ የህወሓት ልጅ ነው። አዲስ ወታደር ከሲቪል ተመልምሎ ወደ ውትድርና ሲገባ የ4 ወይም የ6 ወር ስልጠና ይሰጠውና ተመርቆ ወደ ሰራዊቱ ይቀላቀላል። እንደ ሁርሶና ብር ሸለቆ ባሉ ትልልቅ የምልመላ ማሰልጣዎች የሚሰለጥነው ምልምል ከሚሰጡት መሠረታዊ የውትድርና ስልጠናዎች፣ ተኩስ፣ አካል ብቃትና የፖለቲካዊ ትምህርት በተጨማሪም የተለያዩ ሰዎችን ታሪክ እንዲማርባቸው በፊልም መልክ እንዲያይ ይደረጋል። ሐሳቡ ጥሩ ሆነ ሳለ ችግሩ የሚታወቀው ሰዎቹ እነማን ናቸው የሚለው ሲፈተሽ ነው። የሚታየው ፊልም የታጋዩ ሙሴ ነው። ስዩም መስፍን እብድ መስሎ እንዴት የመረጃ ሥራ ሲሠራ እንደነበር፣ ሀየሎም ሽሬ እስር ቤት ታስሮ በነበረበት ወቅት የህወሓት ታጋዮች በጀግንነት እንዴት እንዳስፈቱትና ሰዓረ መኮንን የመራው የሰርዶ ኦፕሬሽን ነው ፊልሙ። እነኛ ማሰልጠኛዎች፣ የሰልጣኙ ሬጅመንቶች፣ ሻምበሎችና ጋንታዎች የሚጠሩት በህወሓት ታጋዮች ስም ነው። ምልምል ወታደር ሞራል የሚያወጣው በህወሓት ታጋዮች ስም ነው። በአጠቃላይ በስልጠና ላይ ምሳሌ የሚደረጉ የህወሓት ታጋዮች ናቸው። ጓዶቿን ለማትረፍ ብላ በዘንዶ የተበላችው ማርታ አይነት አንዱን ምልምል ወታደር ጀግና ማን ነው ብለህ ብትጠይቀው ብሔራዊ ጀግናችንን አሉላ አባ ነጋ፣ በላይ ዘለቀ፣ አብዲሳ አጋ አይልህም። ወይም ቼ ጉቬራ የሚል አታገኝም። ከሀየሎምና ከማርታ አያልፍም። አንዱን ምልምል ወታደር ኢትዮጵያን ማን ፈጠራት ብለህ ብትጠይቀው ህወሓት ብሎ ሊመልስልህም ይችላል። በዚህም ሰልጣኙ ምልመላ ወታደር ሀገርን የሚወክል ዓለም አቀፍ መሠረታዊ የውትድርና ስልጠና የሚሰለጥን ፕሮፌሽናል ምልምል ወታደር ሳይሆን ለሆነ የሽምቅ ወይም የጎሬላ ውጊያ የሚሰለጥን ቡድን ወይም ድርጅት ወታደር ይመስላል። እዚህ ላይ በምልምል ወታደሮችም ሆነ በመላ ሰራዊቱ የህወሓት ተጽዕኖ እንዲያርፍበት ከሚያደርጉ ነገሮች ዋነኛው በዓላትን ወይም ወቅታዊ ሁኔታን አስመልክቶ ለውይይት የሚቀርቡ ጽሑፎችና የበዓላት አከባበር ናቸው። ለየትኛውም በዓል የሚዘጋጁ ጽሑፎች፣ የሚሰሩ ፊልሞችና ድራማዎች የሚያመሳስላቸው ነገር ቢኖር ደርግን ረጋሚ፣ ህወሓትን አሞጋሽ መሆናቸው አንደኛው ነው። የመከላከያ ሰራዊቱ የሚወያይበት ማንኛውም ጽሑፍ ላይ የህወሓት የትጥቅ ትግል ሳይነሳ አይታለፍም። የብሔር ብሔረሰቦች በዓል የመወያያ ጽሑፍ በህወሓት ትጥቅ ትግል ተጀምሮ በህወሓት ትጥቅ ትግል ነው የሚያልቀው። የሰንደቅ ዓላማ በዓል ህወሓት ባመጣው ሰንደቅ ዓላማ ተጀምሮ የሚያልቀው ህወሓት ለሰንደቅ ዓላማው መከበር በከፈለው መሥዋዕትነት ነው። የመከላከያ ቀን የሚከበረው በህወሓት የትጥቅ ትግል መሥዋዕትነት ለከፈሉ ጓዶች የህሊና ጸሎት በማድረግ ነው። የህሊና ጸሎት ሊደረግላቸው የሚገባ በኢትዮጵያ ሰራዊት ታሪክ ውስጥ ከህወሓት ታጋዮች ውጪ ባለታሪክ የለም። ሌላው በሰራዊቱ ቤት ከሚከበሩ በዓላት አንዱ የሴቶች ቀን March 8 ነው። ይሄ በዓል በተቋማችን ሲከበር ሙሉ በሙሉ የሚተረከውና የሚዘክረው የህወሓት ሴት ታጋዮችና ታሪክ ገድል ነው። በእርግጥ በመከላከያ ያሉት ከፍተኛ ማዕረግ ያላቸው ሴቶች ሙሉ በሙሉ ሊባል በሚችል መልኩ የትግራይ ተወላጆች ስለሆኑና ዝግጅቱን የሚያስተባብሩትም እነሱ በመሆናቸው በዓሉን በሌላ ነገር ያከብራሉ ብሎ ማሰብ ሞኝነት ሳይሆን አይቀርም። ለኢትዮጵያ መሥዋዕትነት የከፈሉ እንደነ እቴጌ ጣይቱ፣ እንደነ ንግሥት ዘውዲቱ፣ እንደነ ሸዋረገድ ገድሌና ሌሎች ሴቶቻችን በኢህአዴግ ቤት በእነሱ ሰዎች ዘንድ አንዳች ስፍራ አይሰጣቸውም። ኢትዮጵያ በየጊዜው በርካታ ሰራዊቷን በውጭ አገራት ሰላም ለማስከበር አሰማርታለች። ብዛት ያለው ሰራዊት በሰላም ማስከበር ግዳጅ ማሰማራት ቀዳሚ ዓላማ ከሆነው የቀጠናው ሰላም ማረጋገጥና ፖለቲካዊ ጠቀሜታው ባሻገር ኢኮኖሚያዊ ጠቀሜታው የጎላ ነው። ሀገራችን በብዛት ወደ ውጭ ሀገር ከምትልካቸው እንደ ቡናና ሰሊጥ ያሉ ምርቶች ባልተናነሰ ከሰላም ማስከበር ዳጎስ ያለ ዶላር ታፍሳለች። ለሰላም ማስከበር ከሚሰማራው ሹካና ማንኪያ የመሳሰለው የመመገቢያ ዕቃዎች ጀምሮ መድፍና ታንክ እስከሚያክሉ ከባድ የጦር መሳሪያዎችና ተሽከርካሪዎች ድረስ ክፍያ አላቸው። ይህ ገንዘብ በቀጥታ ለሀገሪቱ ገቢ የሚሆን ነው። በተጨማሪም ለእያንዳንዱ ሰራዊት ከሚከፈለው ላይ እንደ ማዕረጉ ከ50 እስከ 68% ድረስ እየተቆረጠ ለመንግሥት ገቢ ይሆናል። ሰላም አስከባሪ የሚሄደው ሰራዊቱ ለራሱ ከሚከፍለው ክፍያ ውስጥ እንደ ማዕረጉ ከ38 እስከ 50%፣ የታችኛው ሰራዊት 38፣ ከፍተኛ አመራሩ 50% ብቻ ነው የሚያገኘው። ከእያንዳንዱ ሰራዊት የሚቆረጠውና ለሰላም አስከባሪ ከተሰማራው የጦር መሳሪያ፣ ተሽከርካሪና ሌሎች ከትንሽ እስከ ትልቅ ሰራዊቱ የሚገለገልባቸው ዕቃዎች ድረስ የሚከፈለው ገንዘብ በሙሉ ለሀገሪቷ ገቢ ነው። መንግሥት ግን በዚህ ገንዘብ ምን ምን ሥራ ሰራበት? ሰላም ለማስከበር የወታደር ግዳጅ ቢሆንም እኛ ድሃዎች ሆንና ከግዳጅነቱ አልፎ እንደ ጥቅም እንቆጥረዋለን። በአንዳንድ አገራት ሰራዊቱ ለሰላም አስከባሪ በግድ ለግዳጅ ተብሎ የሚላክ ሲሆን በእኛ ሀገር ግን በውድድር ነው። ምክንያቱም የሌሎች ሀገር ሰራዊት በሀገራቸው ደህና ተከፋይ ስለሆኑ ሰላም ማስከበር ወደ ሌላ ሀገር መሄድ አይፈልጉም። የእኛ ሰራዊት ደግሞ ደሞዙ ትንሽ፣ ኑሮም ከእጅ ወደ አፍ በመሆኗ ሰላም ማስከበር ሄዶ መጠቀም ይፈልጋል። የሰላም ማስከበር ምልመላው በአብዛኛው የትግል ዘመን፣ ሙያ፣ ማዕረግና ሌሎችን መስፈርቶች መሠረት ያደረገ ነው። በሥራ ላይ ካለው ሰራዊት ባሻገር በቁጥር ትንሽ የሚሆኑ ከመከላከያ በተለያየ ምክንያት የተሰናበቱና ሲቪል የሆኑ ተጠርተው እንዲጠቀሙ በማለት ሰላም አስከባሪ የሚላኩበት ሁኔታ አለ።
በሰሜን እዝ ከሲቪል ተጠርተው ሰላም አስከባሪ የሚላኩት ግን አንዳንዴ ከሰራዊቱ ቁጥር ይበልጣሉ። በቀጥታ ከሰራዊቱ በተለያየ ምክንያት ወጥተው ይጠቀሙ በማለት የሚመለመሉት እንዳሉ ሆነው በዘመድ አዝማድ ከውትድርና ጋር ምንም የማይገናኙ ሰዎች ለሰላም አስከባሪ ሲመለመሉ ማየት የተለመደ ነው። ልጁ ታጋይ ነበር፣ አባቱ ታጋይ ነበር፣ ወንድሙ በትግሉ ወቅት ሞቶበታል እየተባለ ከየትም ተጠራርተው ሬንጀሩን ለብሰው ሰላም አስከባሪ ይሄዳሉ። ለምን ይሄ ይሆናል? አመራሮች የነሱ ሰዎች ስለሆኑ ማን ለማን ብሎ ጠይቋቸው ያውቅና ለምን እንዲህ እንደሚያደርጉ እንወቅ። እነኚህ አንድም ቀን ዋርድያ ያልወጡ ሰዎች ከየቦታው እየተሰበሰቡ በዝምድና ሰላም አስከባሪ ስላኩ መቼ ነው ሰላም አስከባሪ የሚደርሰኝ እያለ ለሀገሩና ለሕዝቡ 10 15 ዓመት በበረሃ እየተሰቃየ ያለው ሰራዊት አይ ብሎ ከማዘን ውጪ ምንም ነገር መናገር አይችልም። ከተናገረ ባላሰበውና ባልተናገረው ሐሳብ ይተረጎምበትና ለቅጣት ይታጫል። በሰላም አስከባሪ ጉዞ የትግራይ ተወላጆች ድርሻ የሰፋ በመሆኑ ሰራዊቱ ሰላም ለማስከበር በሚሄድበት ሀገር የኢትዮጵያ ሰራዊት ሳይሆን የትግራይ ሰራዊት መልክ ይኖረዋል። በእርግጥም ተጓዡ ሰላም አስከባሪ ወደ አውሮፕላን ሲገባ የትግራይ ባንዲራንና የህወሓትን አርማ መያዝ፣ ባንዲራውና አርማው የታተመበት ቲሸርት መልበስ፣ በሁሉም የኢትዮጵያ ባህላዊ ዕቃዎችና ባህላዊ አልባሳት ፋንታ የትግራይን ባህል ብቻ የሚያንጸባርቅ ቁሳቁስ በመያዝና መሰል ነገሮችን በማሳየት ሰራዊቱ የኢትዮጵያ መከላከያ ሰራዊት ሳይሆን የትግራይ ብቻ ሰራዊት ይመስል ነበር። እንደ ሰላም አስከባሪ ሁሉ በሰራዊቱ ውስጥ በሚደረጉ የትምህርት፣ የሥራ ቦታና የኃላፊነት እድገት መድሎ በግልጽ የሚታይ ነው። ለትምህርት በሀገር ውስጥ ከሚገኙ ከፍተኛ የትምህርት ተቋማት እስከ ውጭ ሀገር ድረስ ሄደው እንዲማሩ የሚመለመሉ የሰራዊቱ አባላት ላይ ሰራዊቱ ብዙ ውዑታ ነበረው። የሚመለመሉት በብዛት የትግራይ ተወላጆች ናቸው። በመከላከያ ኮሌጆችና በሀገሪቱ ባሉ ዩኒቨርሲቲዎች በርካታ የትግራይ ተወላጆች እስከ ዲግሪና ማስተር ተምረዋል። እስከ ዶክትሬት PhD የደረሱም ብዙዎች ናቸው። ወደ ትምህርት ሲሄዱ ከታችኛው ሰራዊት የሚመለመሉት መንገድ ግን በብዙሃኑ ሰራዊት ተቀባይነት አግኝቶ አያውቅም። ይህ የሚሆነው በአብዛኛው አመራሮች የትግራይ ተወላጆች በመሆናቸው ነው። በ1984 ዓ.ም. ስድስተኛና ስምንተኛ ክፍል ያጠናቀቁ በርካታ የህወሓት ታጋዮች በሜጀር ጄኔራል ሙሉጌታ ቡሊና ሌሎች ኮሌጆች ተምረው ሰርቲፊኬትና ዲፕሎማ ተሰጥቷቸዋል። 10ኛ ክፍል ያጠናቀቁት ደግሞ ዲግሪ እንዲማሩ ተደርጓል። በዚህም አሁን መከላከያ ውስጥ ዶክተርና ኢንጂነር የሚባሉት ከስድስተኛ ክፍል ባገኙት ዲፕሎማ ነው። በሌላ በኩል ዲግሪና ዲፕሎማ ይዘው ወደ መከላከያ የገቡ የሌላ ብሔር ተወላጆች ግን ምንም አይነት የትምህርት እድገት ሳያገኙ በተማሩት ትምህርት እንኳን ሀገራቸውና ተቋማቸውን እንዳያገለግሉ በማይገባ ቦታ ተቀምጠው በ7ና አስርት ዓመታት የወጡ ብዙዎች ናቸው። በተለይ ከ2003 ዓ.ም. ጀምሮ ከዩኒቨርሲቲና ኮሌጅ የተመረቁ ወጣቶች በብዛት ወደ መከላከያ ተቀላቅለዋል። እነኚህ ተምረው የመጡ ወጣቶች የትምህርት እድገት ሳያገኙ፣ ሰላም አስከባሪ ሳይሄዱ፣ በተማሩበት ሙያ እንኳን የተሻለ ቦታ ሆነው ሳያገለግሉ በሻምበልና ጋንታዊ ተራ ተዋጊ ሆነው የ7 ዓመት ኮንትራታቸውን ጨርሰው ይዘው የገቡትን ዲፕሎማና ዲግሪ ይዘው የወጡ በርካታ ጓዶችን አውቃለሁ። እኔ በ2003 ዓ.ም. ወደ መከላከያ ስገባ ከጅጅጋ ዩኒቨርሲቲ በ2002 ዓ.ም. የተመረቅኩበት ዲግሪ ይዤ ነው። ከገባሁ በኋላ የትምህርት ደረጃዬን ለማሻሻል ብፈልግ በሚመጡ ምልመላዎች ዕድል አልተሰጠኝም። መድፈኛ ሆኜ ለ3 ዓመታት ቆየሁ። ከዚያም ወደ ክፍለ ጦር ሚዲያ ገባሁ። ተቋሙ ካላስተማረኝ ብዬ ሳልቀመጥ በግሌ ለመማር ያደረግኩት ተደጋጋሚ ሙከራ አይቻልም እየተባልኩና ምክንያት እየተደረደረ እንዳልማር ሆንኩኝ። ከ7 ዓመት ቆይታ በኋላ ወደ ቴክኒክ ኮሌጅ እንድገባ ተደረገ። ኮሌጅ ገብቼ የተማርኩት መሳሪያ ጥገና armament maintenance ነው። ከዩኒቨርሲቲ በዲግሪ ከተመረቅኩ 7 ዓመት በኋላ ዲፕሎማ ለመማር ኮሌጅ የገባው የመጀመሪያ ሰው እኔ ሳልሆን እቀራለሁ። በሌላ በኩል ደግሞ በሰራዊቱ ውስጥ ከታችኛው ወደ ላይኛው የሰራዊቱ ክፍሎች በሚደረጉ ዝውውሮችም ከፍተኛ አድሎ ነበር። ከሬጅመንት ወደ ክፍለ ጦር፣ ከክፍለ ጦር ወደ እዝ፣ ከእዝ ወደ መከላከያ በሚደረጉ ዝውውሮች የሚመረጡ አባላት በሥራ አፈጻጸማቸውና በትምህርት ደረጃቸው የተሻሉት ዕድል ሳያገኙ ምርጫው በዝምድናና በትውውቅ ነበር። ከሬጅመንት ተነስተው በቀጥታ እዝና መከላከያ የሚገቡ ብዙዎች ናቸው። አንዳንድ የስታፍ ክፍሎች ላይ የትግራይ ተወላጆች ብቻ ስለሚገኙባቸው ስራም ሆነ ስብሰባ የሚደረገው በትግርኛ ቋንቋ የነበረበትም ሁኔታ ነበር። ለዚህም ነው ከለውጡ በኋላ የመከላከያ ሪፎርም ሲሰራ በተለይ አዲስ አበባና እዞች ላይ የነበረው አመራር ከየብሔሩ የተውጣጣ ለማድረግ ሲሞከር እነሱ ብቻ ስለሞሉት የሌላ ብሔር ተወላጆችን ለማግኘትና ለማመጣጠን አስቸጋሪ ነበር የነበረው። ሌላው በመከላከያ ስር የሚገኙ ክፍሎች የተሰጣቸው ስያሜ ሀየሎም ሬጅመንት፣ ሙሴ ሬጅመንት፣ ማርታ ሻምበል፣ ሰራዊቱ የህወሓት ወይም የትግራይ ሰራዊት ነው የሚያስብሉ አይነት ናቸው። በተለይ ከክፍለ ጦር በታች ያሉ የሰራዊቱ ክፍሎች ሬጅመንት፣ ሻለቃ፣ ሻምበል፣ ኃይል፣ ጋንታ የመቶ ማለት ነው team የሚሰየሙት በህወሓት ታጋዮች ስም ነው። ሌላው ቀርቶ ሆለታ የሚገኘው የገነት ጦር ትምህርት ቤት ከ1990 ዓ.ም. ጀምሮ ሜጀር ጄኔራል ሀየሎም አርአያ ወታደራዊ አካዳሚ ተብሎ ተሰይሟል። ሀየሎም ጀግንነት የተላበሰው ከወንድሙ ጋር ሽምቅ ተዋግቶ ነው። በሌላ በኩል ከውጭ ጠላት ጋር አንገት ለአንገት ተናንቀው ለዚች ሀገር ታሪክ መድመቅ የተዋደቁና ጀብድ የፈጸሙ ብዙ የኢትዮጵያ ጀግኖች ሞልተዋል። ታዲያ ዓለም አቀፍ በሆነ ወታደራዊ ትምህርት ዘመናዊ መኮንኖች የሚፈርሙበት ተቋም በእነዚህ ጀግኖች ስም ነበር መሰየም የነበረበት ወይስ በጄኔራል ሀየሎም? ምን ነው ካልጠፋ ብሔራዊ ጀግና ጋር የህወሓት ታጋዮች ተመረጡ? ከየትኛው ሀገር ጋር ተዋግተው ነው ጀግና የሆኑ? የራስን ወገንና የሕዝብን መውጋት ጀግና ያስብላልን? ከራሳችን ሕዝብ ጋር ተዋግተው እንዴት እንደ ብሔራዊ ጀግና ሊቆጠሩ ቻሉ? በመከላከያ ስር የሚገኙ ክፍሎች ካምፕ ውስጥ የሚቆሙ ሐውልቶች በሙሉ የህወሓት ታጋዮች ናቸው። ለመሆኑ የሀየሎም ሐውልት የሌለበት ካምፕ ይገኝ ይሆን? በሰራዊቱ ካምፕ ውስጥ ታጋዮች አድርገው የነበረው ሸበጥ ጫማ ሳይቀር በትልቁ ተቀርጾ ይገኛል። ለምሳሌ የሰሜን እዝ መቀመጫ ካምፕ ከሐውልቶቹ ባለፈ በየክፍሎቹ የሚተከሉ ቢልቦርዶች ላይ የሚጻፉ መፈክሮችና መልእክቶች ህወሓት ሲታገል ያልቻላቸውን የነበሩ ፕሮፓጋንዶቹ ናቸው። በየካምፑ ትግራይ፣ ህወሓትና ወያኔ የሚሉ ጽሑፎችን ማየት የተለመደ ነው። እኔ የተማርኩበት ሆለታ የሚገኘው በ1952 ዓ.ም. በተቋቋመው ሜጀር ጄኔራል ሙሉጌታ ቡሊ ቴክኒክ ኮሌጅ ውስጥ አንድ አሮጌ ቤት ግድግዳ ላይ መበል 17 ዓመት ልደት ንህወሓት መርሃባት ለየካቲት 11 እንኳን ደህና መጻእኩም የሚል ጽሑፍ በትልቁ ተጽፎ ይገኛል።
ከጽሑፉ ጎን ደግሞ የትግራይ ባንዲራ በትልቁ ተስሏል። ይኸው ከተጻፈ 30 ዓመት አለፈው ማለት ነው። ይሄ ጽሑፍ እዛ ቦታ ላይ ለምን ተጻፈ? ሰንደቅ ዓላማውስ እዚያ ቦታ ምን ያደርጋል? አንደኛ የኢትዮጵያ መከላከያ ተቋም ነው። ሁለተኛ ኮሌጁ ሲቋቋም ከህወሓት ጋር አይተዋወቁም። ህወሓትም ገና አልተጸነሰም ነበር። ሌላው ቢቀር ተቋሙ ያለው ትግራይ ሳይሆን ኦሮሚያ ክልል ነው። መከላከያ ለሰራዊቱ መሠረታዊ ፍላጎት እንዲያሟላ ከሚገመገምበትና ብዙ እውታ ከሚደርስበት ነገሮች አንዱ የመኖሪያ ቤት ነው። ተቋሙ በየጊዜው የሰራዊቱን የቤት ችግር ለመቅረፍ እሰራለሁ ብሎ አንዳንድ ሙከራዎችን ቢያደርግም አርኪ አይደለም። ባደረገው ጥረት እንኳ በተወሰኑ አካባቢዎች ኮንዶሚኒየም በመስራት ለሰራዊቱ ቤተሰብ ቢያቀርብም የቤቱ ተጠቃሚ የሚሆኑት ግን ግልጽ በሆነ መልኩ የትግራይ ተወላጅ የመከላከያ ሰራዊት አባላት ብቻ ናቸው። ትግራይ ከሆንክ ማዕረግና የሥራ ኃላፊነት ምንም ይሁን ጠይቅ፣ ቤት ይሰጣል። የትኛውንም ያህል ትልቅ ማዕረግ ይኑር፣ የትኛውም ያህል ትልቅ ኃላፊነት ይኑር፣ የሌላ ብሔር ተወላጅ ከሆንክ የቤት ጥያቄ ብታቀርብ መልሱ አፍንጫህን ላስ ነው። ይሄ በተለይ ቤተሰብ ያላቸው መኮንኖችና በርከት ያለ ዓመት ለተቋሙ ያገለገሉ ጓዶችን በእጅጉ የሚያበሳጭ ነበረ። እዝ ወይም ክፍለ ጦር ላይ ኃላፊነት ያለው ሻለቃ ወይም ኮሎኔል ሚስቱንና ልጆቹን ለቤት ኪራይ በማትበቃ ደሞዙ በኪራይ ቤት ያስቀምጣል። የቤት ኪራይ የተቀነሰላት ደሞዙ ለቤተሰቦቹ ለወር ወጪ ምኑን ከምን ትሆናለች? ልጆቹን በችግር ያኖራል። ሌላኛው ትላንት ተቋሙን የተቀላቀለ ባማ ትግራይ ቤተሰቦቹን ኮንዶሚኒየም አስቀምጦ የቅንጦት ኑሮ ያኖራል ባይባልም የተሻለ ሕይወት ያኖራል። የሕይወት ነገር አንዳንዴ ሳቅም ያጭራል። የአንዳንድ ወታደሮች ስም እውነተኛ ስማቸው ወደ ትግርኛ ስም ይቀየራል። ወዳጄ ስም ካሳ ነው። እንግዲያውስ ወታደር ስትሆን ካህሳይ ትሆናለህ። የብዙዎች ጓዶች ስም ተቀይሯል። የእኔ ትክክለኛ የትምህርት ቤት ስሜ ጋሻዬ ነው። መከላከያ ገብቼ ስመዘገብም ጋሻዬ ብዬ ተመዘገብኩ። መታወቂያ ላይ ስሜ ጋሻዬ ሆኖ መጣ። ስሜ ስህተት አለበት ብዬ እንዲስተካከልልኝ በተደጋጋሚ ጠየቅኩ። መከላከያ ነው እንዲህ አድርጎ የላከው፣ የሚያስተካክለው መከላከያ ብቻ ነው ብለው ያለሁበት ክፍል የሰው ሀብት ባለሙያዎች ከነ ማስተካከያ ጽፈው ላኩት። ጋሻዬ ነው እንጂ ጋሻዬ የሚባል ስም የለም ነበር መልሳቸው። ይኸው እስካሁን ድረስ መታወቂያዬ ንዑስ ኦርሌኔ ስሜ ጋሻዬ ነው። ከ2 ዓመታት በኋላ ተካሂዶ ከ70,000 በላይ ባለቀበት የኢትዮ ኤርትራ ጦርነት ጀግንነት የሠራ የለም ካለ ለምን ስሙ አይጠራም? እገሌ በኢትዮ ኤርትራ ጦርነት ጀግንነት የፈጸመ ጀግና ነው ለምን አልተባለም? የህወሓት ትግል እንዳይደበዝዝና የህወሓት ታጋዮች እንዳይረሱ እንዳይዋጡ ታስቦ ነው። ለነገሩ የትላንትናው ጦርነት ይቅርና ኢትዮጵያን ከጥንት ጀምሮ በአጥንትና ደማቸው አስከብረው ሉዓላዊት ሀገር አድርገው ያስረከቡ ጀግኖቻችን ተረስተው ለዚች ሀገር ጀግኖች የህወሓት ታጋዮች ብቻ ሆነው የለም። ለዚች ሀገር ከአድዋ ድል በላይ ብሔራዊ በዓል አለን እንዴ? ለኢትዮጵያ ቀርቶ ለአፍሪካ ለዓለምም ጥቁር ሕዝቦች እንደ አድዋ አይነት የድል በዓል ይኖር ይሆን? ታዲያ ምን ነው ህወሓት የተመሠረተበት የካቲት 11ና አዲስ አበባን የተቆጣጠረበት ግንቦት 20 ከአድዋ የድል በዓል በላይ እንደ ብሔራዊ በዓላት ሲከበሩ ኖሩ። ስለ እውነት ከሆነ የመከላከያ ሰራዊቱ አድዋ ነው ወይስ ግንቦት 20ን በድምቀት ማክበር ያለበት? ግን ይህን ሰራዊት ስለ አድዋ ከስሙና ከቦታው በቀር የሚያውቀው ነገር የለም። የሀገራችን አርቲስቶችና ታዋቂ ሰዎች እንኳ ግንቦት 20 ሲደርስ አድዋን ረግጠው አልፈው ህወሓት የተመሠረተበትን የደደቢትን በረሃ ይጎበኛሉ። አድዋ ተረግጦ የሚታለፍ ቦታ ነው። ትግራይ የለማቸው አንድም በዘረፋ ሁለትም በሰራዊቱ ገንዘብ ነው የሚባለው ጥሬ ሐቅ ነው። ሰራዊቱ በሚከፈለው ደሞዝ የሚበላውም ሆነ የሚጠጣው የሚለብሰውም ትግራይ ውስጥ ገዝቶ ነው። ከዚህ በፍቃዱ ከሚያወጣው ገንዘቡ በላይ ግን በመዋጮ፣ በድጋፍና በእርዳታ ስም ብዙ ጊዜ በመምሪያና በግድ ከደሞዙ የሚቆረጥበት ገንዘብ ሰራዊቱን የሚያበሳጭ ነው። ሰራዊቱ በድጋፍና እርዳታ አይታማም። ለሀገርና ለሕዝብ የሚጠቅም ነገር ከሆነ ጾሙን እያደረም ቢሆን ገንዘቡን ያዋጣል። ነገር ግን በብዛት የሚያዋጣው ገንዘብ ተንኮል ያለበት፣ ለተባለለት ዓላማ የማይውል በግልጽ ዘረፋ ነው። ለምሳሌ የታላቁ ህዳሴ ግድብ ሲጀመር ከማንም በፊት ሰራዊቱ እልል ብሎና በደስታ በዓመት የአንድ ወር ደሞዝን ለመስጠት ተስማማ። ከ2004 ዓ.ም. ጀምሮ እስካሁን ድረስ ለድፍን 10 ዓመታት ያለማቋረጥ ገንዘቡን እያዋጣ ነው። ግድቡ በ5 ዓመት ተኩል ይጠናቀቃል ቢባልም ይኸው 10 ዓመት ሆኖም አልተጠናቀቀም። ነገር ግን መጀመሪያ ታቅዶለት የነበረው አጠቃላይ ወጪ 80 ቢሊየን ብር ቢሆንም ከታቀደው በላይ ወጪ ተደርጎበት እስካሁን ከ100 ቢሊየን ብር በላይ ቅርጥፍ አድርጎ በልቷል። በ80 ቢሊዮን ብር ሊገነባ የታቀደው 100 ቢሊዮን ጨርሶም አጠቃላይ የግንባታ ደረጃው ከ70% ካልበለጠና ካልተገባደደ የሆነ ቢሊዮን ብር አፍሶ የዘረፈ አለ ማለት ነው። ማን ቢሊዮን ብሩን አፍሶ ቃመው? በወቅቱ ግድቡን በበላይነት የሚመሩት ማን ነበሩ? ዶክተር ደብረጽዮን። በዚህ ዘረፋ እንደ ሀገር ብንጎዳም ሰራዊቱ በተለየ በገንዘብም በስነ ልቦናም ተጎጂ ሆኗል። ሌላኛው የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ ሲሞቱ ከነበሩ በጣም ብዙ ማሽረዶች አንደኛው በስማቸው ፋውንዴሽን ማቋቋም ነበር። ይሁን፣ መልካም ሐሳብ ነው። ችግሩ ለፋውንዴሽኑ ሰራዊቱ ገንዘብ ያዋጣ ተባለ። በመምሪያ ገንዘብ ታዋጣላችሁ ተባለ። ሰራዊቱም ከመስማማት ውጭ አማራጭ አልነበረውም። ምክንያቱም በወቅቱ በአቶ መለስ ስም የመጣን ነገር አልቀበልም ማለት ፈጣሪን የመካድ ያህል ያስቀስፍ ነበር። የዚህ ፋውንዴሽን መዋጮ መላውን ሰራዊት እጅግ ያበሳጨ፣ ግን ሰራዊቱ ከመበሳጨት ያለፈ አቅም ስላልነበረው አዝኖ ያለፈበት ክስተት ነበር። ፋውንዴሽኑ ከመላው ሰራዊቱ የአንድ ወር ደሞዙን በአንዳንድ የሰራዊቱ ክፍሎች ግማሽ ዘርፏል። የሚገርመን ያንን ገንዘብ ካዋጣን በኋላ እስካሁኑ ፋውንዴሽኑም አንድም ነገር አደረገ መባል ቀርቶ ስሙም ብዙ ሲነሳ ሰምተን አናውቅም። ገንዘባችን ከማን ኪስ ገብቶ ይሆን? እስከ ቅርብ ጊዜ ድረስ ሰራዊቱ ሙሉ ወታደራዊ ልብሱን በደሞዙ እየገዛ ይለብስ ነበር። ይሄ ለረጅም ዓመታት የተሠራበትና የተለመደ ስለሆነ ሰራዊቱ ያን ያህል አያማርርም። ከባዱ ነገር ወታደራዊ ልብሱ ቶሎ ቶሎ ይመጣል። አንዱ ልብስ ሳያልቅ ሌላ ያመጣሉ። ልብሱን ያድሉና ብሩን ከሰራዊቱ ደሞዝ ይቆርጣሉ። አዲስ ያልተለበሰ አለኝ፣ ትርፍ ሁለት ሶስት ልብስ እያለኝ ለምን እገዛለሁ ማለት በፍጹም አይቻልም። ጠቅላይ ሚኒስትር ኃይለማርያም ደሳለኝ በስልጣን ዘመናቸው ማጠናቀቂያ አካባቢ በ2010 ዓመተ ምህረት ሰራዊቱ ወታደራዊ ልብስ በነፃ እንደሚሰጠው ተናግረው ጉድ አፈሉ። እኛም ኧረ እየገዛን ነው የምንለብስ አለን። እኔ ሰራዊቱ ሬንጀር እንደሚገዛ አላውቅም አሉ የወቅቱ ጠቅላይ ሚኒስትር። ደግመዋል። እኔ ሰራዊቱ ሬንጀር እንደሚገዛ አላውቅም አሉ የወቅቱ ጠቅላይ ሚኒስትር። ይሄ ወሬ ሰራዊቱን አነጋገረ። አንዴ ብቻ ልብስ ሲያመጡ ከመላው ሰራዊት የሚሰበስቡት በብዙ ሚሊዮን የሚቆጠር ገንዘብ ነው። ያን ያህል ዓመት ልብስ ስንገዛ የኖርንበት ገንዘብ የት ገባ? ልብሱ የሚመረተው አክሱም አልመዳ ጨርቃ ጨርቅ ፋብሪካ አይደል? ክንፍ አውጥቶ ሌላ አገር አይሄድ። ለካ የገዛነው ሳያልቅ ቶሎ ቶሎ እያመጡ የሚሸጡልን አዝነውልን ሳይሆን እየነገዱብን ኖሯል። ቿቿ በዚህ ብር ላይ በየጊዜው ሰራዊቱ በድጋፍና እርዳታ ስም የሚያወጣቸው እጅግ ብዙ ጥቃቅን መዋጮች ሲደማመሩ ሰራዊቱ ሲዘረፍ ኖሯል። በዘራፊው ለልጅ ልጅ የሚተላለፍ ሀብት አከማችቷል። ተዘራፊው ማሳደጊያው እየጨነቀው ልጅ መውለድ ይፈራል። የኢህአዴግም ሆነ የህወሓት ሌላው መገለጫ በሐሳብ የበለጧቸውን፣ በሕዝብ ተቀባይነት ያላቸውን፣ ለሀገርና ሕዝብ የሚጠቅም ለየት ያለ ሐሳብ የሚያቀርቡ የተማሩትን ተጽዕኖ ፈጣሪ የሆኑ ሰዎችን ሆን ብሎ የወንጀል ወጥመድ በማዘጋጀት እስር ቤት መክተት አሊያም የተለያየ ምክንያት በመፍጠር ማሰናበት ዋነኛ መለያቸው ነው። ይህ ሴራቸው በመከላከያ ሰራዊቱ ዘንድ በጥንቃቄና በሰፊው የሚሰራበት ድብቅ ግን ደግሞ በይፋ የሚታወቅ አስነዋሪ ጸባያቸው ነው። ለምን ይህን ያደርጋሉ? ስጋትና ፍርሃት አለባቸው። ሰራዊቱን እንደፈለጉ ማድረግ ስለሚፈልጉ እንደነዚህ አይነት ግለሰቦች አሻፈረኝ ሊሉ ይችላሉ። ሌላው ሰራዊትም በቀላሉ ሊከተላቸው ይችላል የሚል ፍርሃት እንቅልፍ ይነሳቸዋል። በዚህ ተንኮላቸው ከታችኛው ሰራዊት ተቆጥሮ የማያልቅ ወጣት ወታደሮችን በሰበብ አስባብ በወንጀል አማካኝነት ለዓመታት እስር ቤት እንዲማቅቁ አድርገዋል። ለሀገራቸው ብዙ በሚሰሩበት የአፍላ ዕድሜያቸው የሚወዱትን ውትድርናና ለሀገር የማገልገል ስሜት ትተው በግድ ከሰራዊቱ ያለምንም የአገልግሎት ክፍያ እንዲሰናበቱ አድርገዋል። የማዕከላዊ እዝ አዛዥ የነበሩት ሌተናል ጄኔራል አበባው ታደሰም ከትልልቅ አመራሮች ዋነኛው ናቸው። እኚህ ጄኔራል በሰራዊቱ ዘንድ እንዴት እንደሚወደዱ የምናውቀው እኛ ነን። ሰራዊቱ ኢታማጆር ሹም ይሆናሉ የሚል እምነት ነበረው፣ አቅሙም ነበራቸው። ግን ሰራዊቱ በኑሮ እየተጎዳ ነው። ማኅበራዊ ኑሮው፣ ደሞዙ፣ መኖሪያ ቤቱ፣ ጥቅማ ጥቅሙ ሊሻልለት ይገባል ብለው ለሰራዊቱ ስለተቆረቆሩ ለሀገሪቱና ለተቋሙ ብዙ ሊሰሩ በሚችሉበት አፍላ የሥራ ዕድሜያቸው ከተቋሙ እንዲወጡ የተደረጉ ወታደራዊ መሪ ናቸው። ሌተናል ጄኔራል ባጫ ደበሌን ምክንያቱ ባልታወቀ ምክንያት ከመከላከያ ሲያሰናብቷቸው እንደ ተራ ሰው የስንብት ደብዳቤ በሞተረኛ ተልኮላቸው ነው። ጄኔራሎቹ በዚህ ትልቅ ማዕረግ ላይ ሆነው ከተቋሙ ሲወጡ ሰራዊቱ አያውቅም። የሚገባቸውንም ክብር አላገኙም። ለምን? ፊልም የሚመስል ሕይወት ያሳለፉት የአየር ኃይል ምክትል አዛዥ የነበሩት ሜጀር ጄኔራል ኃይሌ ጥላሁን ከጄኔራልነት ማዕረግ ኃላፊነታቸው ተነስተው የሚልሱት የሚቀምሱት አጥተው ሲንከራተቱ የነበረው በእነሱ ሴራ ነው። ብልሹ አሰራርን ስለተቃወሙ፣ ሙስና ዘረፋን ስለተጸየፉ፣ ጎጠኝነትን አምርረው ስለጠሉ ከሕፃንነታቸው ጀምሮ ያሳደጋቸውን ክፉና ደጉን አይተው ለጄኔራልነት ማዕረግ ያበቃቸውን የውትድርና ዘመን ታሪካቸውን አበላሹ። ምክንያቱም ለምን ብሎ የሚጠይቅ እንደ ጠላት ይቆጠራል። ብርጋዴር ጄኔራል አሳምነው ጸጌ ማዕረጋቸውን ተገፈው እስር ቤት ሲገቡ፣ ብርጋዴር ጄኔራል ከማል ገልቹ ክፍለ ጦር አዛዥነት ያህል ኃላፊነት ይዘው ከድተው ወደ ኤርትራ ሲገቡ አሰራራቸውን ስለኮነኑ እንጂ እንደነሱ መዝረፍ ቢፈልጉ እኮ ያለ ምንም ስጋት የሚዘርፉበት የኃላፊነት ቦታ ላይ ነበሩ። ግን ሕሊና ከምንም በላይ ነውና ሕሊናቸውን ተከተሉ። የአራተኛው ክፍለ ጦር አዘዞ እያለ የክፍለ ጦሩ አዛዥ የነበሩትን ኮሎኔል በአምላኩ አባይ በ2008 ዓ.ም. በሰው አስገድልሃል ወንጀል ተከሰው የተፈረደባቸው አዘዞ የክፍለ ጦሩ መምሪያ ካምፕ በእኛ ፊት ነው። ያኔ እኔ 24ኛ ክፍለ ጦሩ ነበርኩ። 7 ዓመት ጽኑ እስራት ፈረዱባቸው። የሚገርመው በዕለቱ የመሃል ዳኛ የነበረው የምዕራብ እዝ indoctrination ኃላፊ የነበረው ኮሎኔል ተስፋዬ፣ በኋላ ጄኔራል ሆኗል የሚባል የትግራይ ተወላጅ ነው። Indoctrination የሚሠራ ሰው በምን በኩል አድርጎ ነው የአንድን ክፍለ ጦር መሪ የሚያህል ኃላፊነት ያለው፣ ኮሎኔል ያህል ማዕረግ ያለው፣ በኢትዮ ኤርትራ ጦርነት ጀግና ተብሎ የተሸለመን ወታደራዊ መሪ እንደ ሰፈር ጨዋታ 7 ዓመት መፍረድ የሚችለው? የተካደው ሰሜን እዝ የታፋኙ ወታደር ማስታወሻ፣ ደራሲ ጋሻዬ ጤናው፣ ክፍል 2 ይህን ይመስላል። ተሻገር ጣሰው ነበር የተረኩላችሁ። ክፍል 3 ነገ ይቀጥላል። ደስ የሚል ጊዜ እመኝላችኋለሁ።